በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ዘወትር በቅዱሳን መላእክት ቅዱስ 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 ተብሎ የሚመሰገን አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት ዕድሜ ለንስሐ ሰጥቶ ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን፣ የመስቀል ስር እናታችን እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ እግዚአብሔር ያከበራቸው ቅዱሳን ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የእግዚአብሔር ልጆች፣ የእናታችን የድንግል ማርያም የአደራ የቃል ኪዳን ልጆች፣ እንኳን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለቅድስት ኪዳነ ምሕረት በዓል በሰላም በፍቅር አደረሳችሁ። እንኳን ለጾመ ነቢያት በሰላም በፍቅር አደረሳችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱና በምሕረቱ በመግቦቱ ሁሌም የማይለየን የፍቅር ባለቤት፣ ጾሙን የሰላም፣ የንስሐ፣ የበረከት፣ ንስሐ የምንገባበት፣ ኃጢአታችንን እያሰብን የምናለቅስበት፣ እጆቻችን ለምጽዋት የሚዘረጉበት፣ አንደበታችን ለምስጋና የሚዘጋጅበት ጾም ያድርግልን። ኪዳነ ምሕረት ስንል የእመቤታችን የቃል ኪዳን ስሟ ነው። የቃል ኪዳን ስሟ፣ የምሕረት ቃል ኪዳን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከልጇ የተቀበለችው የምሕረት ቃል ኪዳን ስሟ ነው። ኦርቶዶክሳውያን፣ እና እንኳን ለእመቤታችን በዓል በሰላም በፍቅር አደረሳችሁ። እመቤታችን የሌለችበት ሕይወት ሁሉ አይጣፍጥም። ኦርቶዶክሳውያን፣ እመቤታችን የሌለችበት ሕይወት ሁሉ አይጣፍጥም። እመቤታችን የሌለችበት ትዳር አይጣፍጥም። እመቤታችን ያልባረከችው ሀብት አይባረክም። ኦርቶዶክሳውያን፣ ይህ ጨለማ የነበረው ዓለም ብርሃን ሆነ ስንል እሱ ስለ ሰው ልጆች ስለኛ ሲል ተሰቀለ፣ ተገረፈ፣ ሞተ። በሦስተኛው ቀን ሞትን ድል አድርጎ ተነሳ። በቀራንዮ በዕለተ ዓርብ ሳይሰስት እስከ መቃብር ወደደን። ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ሰጠን ስንል ከድንግል ማርያም በነሳው ሥጋ ነው። ይህ ጨለማ የነበረው ዓለም ብርሃን ሆነ ስንል የድኅነት ምክንያታችን እመቤታችን ናት። ወደ ቀደመ ክብራችን ተመለስን ስንል የድኅነት ምክንያታችን እመቤታችን ናት። ያለ ድንግል ማርያም ይህ ዓለም አልጫ ነው። ኦርቶዶክሳውያን፣ ያለ ድንግል ማርያም ሕይወታችን አልጫ ነው። ያለ ድንግል ማርያም ስኬት ማግኘት አንችልም። ኦርቶዶክሳውያን፣ ዛሬ ጥንተ ጠላታችን ዲያብሎስ እመቤታችንን እጅግ አምርሮ ስለሚጠላ በሰዎች ላይ እያደረ እሷን እንዲጠሉ፣ ከእመቤታችን ፍቅር እንዲለዩ፣ ዘመን ባመጣው ጊዜ በወለደው ሃይማኖት እንዲወሰዱ የሚያደርጋቸው ጥንተ ጠላታችን ዲያብሎስ ነው። ኦርቶዶክሳውያን፣ ሕይወት የሚጣፍጠው ግን በድንግል ማርያም በኩል ነው። ይህን ጾም ስንጾም ነቢያት እባክና ከሰማያ ሰማያት ወርደህ ከድንግል ማርያም ተወልደህ አድነን ብለው የጾሙት ጾም ነው። ኦርቶዶክሳውያን፣ ነቢያት ጾመዋል፣ ጸልየዋል። እግዚአብሔር ጾማቸውን ጸሎታቸውን ሰምቶ ጊዜው ሲደርስ፣ ሰዓቱ ሲደርስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እኔና እናንተን ወደ ቀደመ ክብራችን መልሶናል። ኦርቶዶክሳውያን፣ እኔና እናንተ ስንጾም እንዴት ብለን እንጾም? እግዚአብሔር እንዲሰማን፣ ከኃጢአት ባርነት እንድንላቀቅ፣ ከክፋት ባርነት እንድንላቀቅ፣ ከሐሜት፣ ባርነት እንድንላቀቅ፣ ከክፉ ሀሳብ ባርነት እንድንላቀቅ እንዴት እንጹም? ብዙ ሰዎች ቂምንና በቀልን አርግዘው ስለሚጾሙት ጾሙ የውሸት ጾም ይሆንባቸዋል፣ የከንቱ ጾም ይሆንባቸዋል ኦርቶዶክሳውያን። ስለዚህ ሀገራችን ሰላም እንዲሆን፣ ከኃጢአት ባርነት እንድንላቀቅ፣ ዲያብሎስን ድል እንድንነሳው ከፈለግንን በተሰበረ ልቦና በተሰበረ መንፈስ እግዚአብሔርን መጠየቅ ያስፈልጋል። ኦርቶዶክሳውያን አምላካችን ዓለምን ለማዳን ሲል የሰውን ሥጋ መልበሱን፣ ከእናቱ ከቅድስት ድንግል ማርያም ጋር ወደ ግብፅ አገር መሰደዱን፣ በባሕረ ዮርዳኖስ መጠመቁን፣ በትምህርቱ ብርሃንን ጨለማውን ዓለም ማብራቱን፣ ለሰው ልጆች ድህነት ሲል ልዩ ልዩ አይነት መከራ መቀበሉን፣ መስቀሉን፣ መሰቀሉን፣ መሞቱን፣ ከሙታን ተለይቶ መነሳቱን፣ ማረጉንና ዳግም ለፍርድ የሚመጣ መሆኑን፣ በአጠቃላይ የማዳን ስራውን በየዘመናቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው አስቀድመው በትንቢት ተናግረዋል። ኦርቶዶክሳውያን ትንቢቱ ተፈጽሞ ለመመልከትም ችለዋል። ኦርቶዶክሳውያን ለምን ይመስላችኋል? እኛ የለመነውን የልቦናችን መሻት ማናገኝ ለምን ይመስላችኋል? የመጀመሪያው ልመናችን ትክክለኛ አይመስለኝም። ማስተዋል፣ እንዴት ነው የምንጠይቅ እግዚአብሔርን? እንዴት ነው አድርግልን ብለን ስንጠይቀው በምን አይነት መልኩ ነው? እንዴት ነው ምንጾመው? እንዴት ነው ምንጸልየው? እውነቱን ለመናገር የምናያቸው ወንድሞቻችን እንወዳቸዋለን ወይ? አንዳንድ ሞኝ ሰው አለ። የሚያየው ወንድሙን ሳይወድ የምታያት እህቷን ሳትወድ ክርስቶስን እወደዋለሁ የሚሉ አሉ። ኦርቶዶክሳውያን ክርስቶስ እንዲወደን ከፈለግንን ከጎናችን የወደቅነውን ወንድማችንን እናንሰው። ከጎናችን የወደቀችው እህታችንን እናንሳት፣ እንጸልይላት፣ እንጸልይለት፣ እናግዘው፣ አይዞ በርታ እንበለው። ያን ጊዜ ጾማችን ውጤት ያመጣል። ጾማችን ውጤት ያመጣል። ኦርቶዶክሳውያን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ በጸሎት ጠይቁ መልስ ታገኛላችሁ እኮ ብሎናል። ዛሬ ብዙ ሰዎች እግዚአብሔርን እየጠየቅነው መልስ አጣን፣ እግዚአብሔር አልሰማኝም፣ እግዚአብሔር አልሰማንም ብለን የምናጉረመርም ሰዎች አሉ። የምናጉረመርም ሰዎች አለን። ኦርቶዶክሳውያን እግዚአብሔር እንዲሰማን ከፈለግን መጀመሪያ እግዚአብሔር እኛ መስማት አለብን። መጀመሪያ እኛ እግዚአብሔርን መስማት አለብን። እንዴት ነው እግዚአብሔር የምንሰማው ያላችሁ ይህ እንደሆነ ሕጉን ትእዛዙን መጠበቅ፣ ብትወዱ ትእዛዜን ጠብቁ፣ በፍቅር ኑሩ፣ እርስ በራሳችሁ ተዋደዱ፣ ከቂም ከበቀል ራቁ እያለ አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተምረናል። ኦርቶዶክሳውያን ለዚህ እኮ ነው ታላቁ ሊቅ ዮሐንስ አፈወርቅ እንዲህ ይለናል። አንተ ሰው አለ የበደለህን ይቅር ሳትል ወደ ጾም አትግባ ይላል። ልብ በሉ ኦርቶዶክሳውያን፣ አስተዋይ ልቦና ከሌለን መዳን አንችልም። አስተዋይ ልቦና ከሌለን መባረክ አንችልም። አሜን አሜን ስላለን እግዚኦ እግዚኦ ስላለን ብቻ መዳን የምንችል ሰዎች አይደለንም። በተሰበረ ልቦና ቅን በሆነ ጎዳና ዛሬውን በሕይወት እያለን በሚያልፈው ሀብታችን በምድራዊ ሀብት ሰማያዊ ቤት እየሰራን ዛሬውኑ የሚያዝነውን ወንድማችን የሚተክዘው ወንድማችን አይዞህ እያለን ከጎኑ በመቆም መልካም ስራ በመስራት የምንጾመው ጾም የምንጸልየው ጸሎት ውጤት ያመጣል ማለት ነው። ለዚህ እኮ ነው አንተ ሰው አለ ኦርቶዶክሳውያን የበደለህን ይቅር ሳትል ወደ ጾም አትግባ። ልብ በሉ። አንተን በበደለህ ሰው ላይ በቁጣ እያለህ የምትጾመው ጾም ከንቱ ነው አለ። ኦርቶዶክሳውያን ብዙ ሰዎች ጾማቸው ከንቱ የሚሆን እኮ ለዚህ ነው። አንተን በበደለህ ሰው ላይ በቁጣ እያለህ የምትጾመው ጾም ከንቱ ነው፣ እግዚአብሔርም አይቀበለውም ይለናል። ቅዱስ ኤፍሬም ደግሞ ዝቅ ብሎ ምን አለ መሰላችሁ? ጾምህን በፍቅርና እርሱን ተስፋ በማድረግ በእምነት ካላደረከው አንተን ፈጽሞ ሊረዳህ አይችልም ይላል። ኦርቶዶክሳውያን እንጾማለን፣ እንጸልያለን። ዛሬ 24 ሰዓት ምስጋና እናመሰግናለን። ውጤት የምናጣው ለምን ይመስላችኋል? እስቲ ራሳችንን እንፈትሽ። እስቲ ወደ ራሳችን እንይ። እስቲ ወደ ራሳችን እንመልከት። ኦርቶዶክሳውያን ጾምህን አለ በፍቅርና እርሱን ተስፋ በማድረግ፣ ማን? እግዚአብሔርን። እግዚአብሔር ሆይ ጾሜ የተባረከ እንዲሆን እርዳኝ። በጾሜ መካከል አንተ ኑር፣ በሕይወቴ መካከል አንተ ቅደም። እኔማ ሰው አይደለሁ፣ እኔማ ኃጢአተኛ አይደለሁ፣ እኔማ በደለኛ አይደለሁ። ጠዋት ሳጠፋ ከሰዓት ስበድል 24 ሰዓት በኃጢአት ስመላለስ ነው የምውል። አንተ ግን በቸርነትህ ጾሜን የፍቅር አድርግልኝ፣ በረከት እንዳገኝ፣ እንድባረክ፣ ከያዘኝ ከክፉ በሽታ እንድላቀቅ አንተ እርዳኝ፣ አንተ አግዘኝ። እግዚአብሔርን ተስፋ በማድረግ በእምነት ካላደረግነው እግዚአብሔር ፈጽሞ የምንጾመው ጾም ሊረዳን አይችልም ይለናል ቅዱስ ኤፍሬም። ፈጽሞ ሊረዳህ አይችልም። በጠብ ሁኖና በውስጡ ጠላትነትን አንግሶ የሚጾም ጿሚ እግዚአብሔርን ይጠላዋል ይላል። ከመዳንም ፈጽሞ የራቀ ነው ይላል ቅዱስ ኤፍሬም ሶርያዊ። መንፈሳዊ ልጆች፣ ስለዚህ ጾምህን አለ በፍቅርና እርሱን ተስፋ በማድረግ በእምነት ካላደረግከው አንተን ፈጽሞ ሊረዳህ አይችልም። ምን? ጾምህ በጠብ ሁኖ በውስጡ ጠላትነትን አንግሶ በመመካት የምትጾመው ጾም፣ በመመጻደቅ የምትጾመው ጾም ውጤት አያመጣልህም። ጾምህ ሁሉ ከንቱ ይሆንብሃል። ስለዚህ አንተ ሰው የበደለህን ይቅር ሳትል ወደ ጾም አትግባ። አንተን በበደለህ ሰው ላይ በቁጣ እያለህ የምትጾመው ጾም ከንቱ ነውና እግዚአብሔርም እንዲህ አይነቱን ጾም አይቀበለውምና ይላል። ኦርቶዶክሳውያን እስቲ እንዲህ ብላችሁ ጸልዩ። እግዚአብሔር ሆይ የተሰበረ ልቦና ስጠኝ፣ ቀናውን ጎዳና ምራኝ፣ እንዳገለግልህ እርዳኝ፣ በሕይወቴ ሁሉ አንተን የሚያስደስት ስራ እንድሰራ እርዳኝ፣ አግዘኝ ብላችሁ ጹሙ። እስቲ ኦርቶዶክሳውያን እንዲህ እንላለን። በእውነት ብዙን ጊዜ የምናስቀድመው የእኛን ፈቃድ አይደለም። እንዲህ ካላደረከኝ፣ እንዲህ ካልሰጠኸኝ፣ እኔማ እንዲህ ሁኜ አይደለም ብለን የምናማርር ኦርቶዶክሳውያን፣ ትጉህ እረኛ የማያንቀላፋ፣ በኃጢአት መካከል ሁነን ሁሌም የሚጠብቀን፣ ነገ ንስሐ ይገባል፣ ነገ ንስሐ ትገባለች ብሎ ቸርነቱ ምሕረቱን አብዝቶልን የምንኖረው በክርስቶስ ቸርነት፣ የምንኖረው በእግዚአብሔር ቸርነት እኮ ነው። ኦርቶዶክሳውያን እስቲ አንተ ከፊት ለፊቴ ቅደም፣ የኔን ሕይወት አስተካክልልኝ፣ አንተን የሚያስደስት ስራ እንድሰራ እርዳኝ፣ አግዘኝ፣ ባርከኝ፣ ቀድሰኝ። እጆቼ ለምጽዋት እንዲዘረጉ፣ አንደበቴ ለምስጋና እንዲዘጋጅ፣ ዓይኖቼ ቅዱሳን መጻሕፍትን እንዲያነቡ፣ ጆሮዎች የዝማሬውን እና የቅዳሴውን ድምፅ እንዲሰማ በቅዳሴውና በዝማሬው ድምፅ ሙላው ብላችሁ እግዚአብሔርን በጸሎት ጠይቁት። ያን ጊዜ ሕይወታችሁ የተስተካከለ ይሆናል። ያን ጊዜ የምታስቡት ሀሳብ ይፈጸምላችኋል። ኦርቶዶክሳውያን እና በእውነት በዚህ ጾም ሰዓት ጾማችንን ጸሎታችንን ተቀብሎ ሀገራችንን ሰላም ያድርግልን። በእውነት እሱ ቸር አባት ነው። ይቅር ይበለን። አጥፍተናል፣ በድለናል። እንዲሁ ለ5 ደቂቃ ያህል የእንባ አልቅሶ የንስሐ እንባ እያነባን ይቅር በለን፣ በድለናል፣ አጥፍተናል፣ ሀገራችንን ሰላም አድርግልን፣ የታሰሩትን አስፈታልን፣ በጭንቀት ውስጥ ያሉትን ሁሉ አንተ ጎበኝልን ብለን ማልቀስ አለብን ኦርቶዶክሳውያን። ያን ጊዜ እግዚአብሔር ጸሎታችንን ይቀበልልናል እና ይህን ጾመ ነቢያት የፍቅር የአንድነት ጾም ያድርግልን። እርግጠኛ ነኝ እግዚአብሔር ፈቅዶ በዚህ ጾም ሰዓት ብዙ መልካም ስራ የምንሰራበት፣ ንስሐ የምንገባበት፣ የበረከት ስራ የምንሰራበት፣ ቤተ መቅደሱን የምናንጽበት እንዲሆን አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ይርዳን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የዛሬ ወር የዛሬ ዓመት ቅድስት ኪዳነ ምሕረት በሰላም በፍቅር ታድርሰን። የእግዚአብሔር ቸርነት፣ የድንግል ማርያም እናትነት፣ የቅዱሳን መላእክት ጥበቃ፣ የቅዱሳን ተራዳኢነት አይለያችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእናንተ ጋር ይሁን። አይዟችሁ መንፈሳዊ